ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? የደስታ ሞቲቬሽን ቤተሰቦች፣ በዛሬው ቪዲዮአችን ደግሞ ለክብደት መቀነስ ለሚፈልጉ ሰዎች እጅግ ጠቃሚ ቪዲዮ ይዘን መጥተናል። እንዴት ክብደት መቀነስ አለባቸው ወይም ወደ ክብደት መቀነስ ከመግባታቸው በፊት ማድረግ የሚገባቸውን ከ5 ወደ 6 የሚሆኑ ሀሳቦች ላይ እንወያያለን። ስለዚህ አብራችሁን ይህን ቪዲዮ እስከ መጨረሻው እንድታዩና ጠቃሚ መረጃዎች እንድትወስዱ በአክብሮት እጠይቃለሁ። ዋለልኝ ዋቅጅራ እባላለሁ። የስነ ምግብ ባለሙያ ነኝ። ወደ ጉዳያችን፣ ክብደት መጨመር እንግዲህ በአግባቡና በተገቢው ሁኔታ ከሆነ ጥሩ ነው። ነገር ግን ክብደታችን የሚጨምረው ከልክ በላይ የሚሆን ከሆነ ግን ክብደትን ተከትለው ለሚከሰቱ በሽታዎች የመጋለጥ እድላችንን እናሰፋዋለን። ለምሳሌ ለስኳር በሽታ፣ ለደም ብዛት፣ ለልብ በሽታ፣ ለካንሰር፣ ለነዚህ ለመሳሰሉት ህመሞች የመጋለጥ እድላችን ክብደታችን በጨመረ ቁጥር እየጨመረ ይመጣል ማለት ነው። ስለዚህ ክብደት መቀነስ ያለብን የመጀመሪያው ምክንያት እነዚህን በሽታዎች ጤናችንን እንዳይጎዱት ወይም እንዳይከሰቱብን ለማድረግ ነው ማለት ነው። እንግዲህ ብዙውን ጊዜ በሀገራችን ባህልና ልምድ አንድ ሰው ሲወፍር ተስማምቶታል፣ ተመችቶታል ይባላል። በመሆኑም ሁላችንም ይህ አመለካከት ማስወገድ መቀነስ አለብን ማለት ነው። በመሆኑም ዛሬ ዘላቂና ቋሚ የህይወት ዘይቤ ለውጥ ለማምጣት የምንችልባቸውን ጥቂት መንገዶች እናያለን። ብዙ ጊዜ ሰዎች ክብደት መቀነስ ፈልገው ወይም የአመጋገብ ለውጥ ማምጣት ይፈልጋሉ። ነገር ግን ብዙዎቹ የፈለጉትን ማሳካት አይችሉም። ይህ የሚሆነው እንግዲህ ከዚህ በታች በዘረዘርናቸው ምክንያቶች ሊሆኑ ይችላሉ ማለት ነው። ስለዚህ በመጀመሪያ ወደ ክብደት መቀነስ ከመግባታችን በፊት ባህሪ ተኮር ለውጦችን ማምጣት ይገባናል ማለት ነው። ባህሪ ተኮር ባህሪያችንን ማስተካከል አለብን ማለት ነው። ወደ ክብደት መቀነስ መጀመሪያ ከመግባታችን በፊት ማለት ነው። ስለዚህ የመጀመሪያው ክብደት ለመቀነስ የፈለግንበትን ምክንያቶች በዝርዝር ወረቀት ላይ ማስፈር ወይም መጻፍ ያስፈልጋል። ለምንድን ነው ክብደት መቀነስ የምፈልገው የሚለውን ብናስቀምጥ ይጠቅመናል ማለት ነው። ስለዚህ ክብደት ለመቀነስ የፈለግንበትን ምክንያቶች ይሄ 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 ነው ብለን በዝርዝር እናስቀምጣለን ማለት ነው። ከዛ በኋላ ምን እናደርጋለን? ሁለተኛ የሰውነት ክብደት መጨመር የሚያስከትላቸውን ችግሮች በዝርዝር ወረቀት ላይ ማስፈር ያስፈልገናል። ምን አይነት ችግር ሊያስከስት ይችላል? ከላይ የጠቀስናቸውን የስኳር በሽተኛ ልሆን እችላለሁ፣ ካልቀነስኩ ክብደቴ፣ የደም ግፊት ታማሚ እሆናለሁ፣ ለተለያዩ ለልብ ህመም ተጋላጭ እሆናለሁ የሚሉትን ነገሮች እሆናለሁ እነዚህን ክብደቴን ካልቀነስኩ ብለን በወረቀት ማስፈር ይገባናል ማለት ነው። ይህንን ካደረግን በኋላ ሶስተኛ ላይ ማድረግ ያለብን ክብደታችን እንዲጨምር ምክንያት ሆነዋል ያልናቸውን ነገሮች በዝርዝር ማስፈር ማለት ነው። ክብደታችን ከሰው ሰው ሊለያይ ይችላል ማለት ነው። ስለዚህ ይህንን ስናስቀምጥ ክብደቴ እንዲጨምር እያደረጉኝ ያሉት ነገሮች ምንድን ናቸው ብለን ማሰብ ይገባናል ማለት ነው። አመጋገቤ ነው ወይ? ለምሳሌ ጣፋጭ አወሳሰዴ ነው? ስብ የበዛባቸውን ነገሮች ነው የምጠቀመው ወይስ እንቅስቃሴ አላደርግም? እነዚህ ምክንያቶች ይሄ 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 እኔ ክብደት እንድጨምር እያደረገኝ ነው ብለን መጻፍ ይገባናል ማለት ነው። እነዚህን በዝርዝር፣ ምክንያቱም ምክንያቶቹን ካወቅን ወይም ችግሮቹን የሚያስከትልብንን ነገሮች ካወቅን ለመፍትሄው እንቀርባለን ማለት ነው። ከዛ በኋላ ምን ማድረግ አለብን? አራተኛ ላይ እቅድ መቅረጽ ይገባናል ማለት ነው። የምናስቀምጠው እቅድ በተቻለ አቅም የሚለካ ሊሳካ የሚችል መሆን አለበት ማለት ነው። ምክንያቱም ያስቀመጥነው እቅድ የሚለካ ካልሆነ በጊዜ እንደገና ደግሞ ሊሳካ የማይችል አይነት እቅድ ብናስቀምጥ ተስፋ እንድንቆርጥ ያደርገናል። ስለዚህ ሊሳካ የሚችሉ እቅዶችን ማስቀመጥ ይገባናል ማለት ነው። ለምሳሌ ጥሩ አመጋገብ መከተል ብዬ ብጽፍ፣ ጥሩ አመጋገብ መከተል ወይም ደግሞ ስፖርት መስራት ብዬ ብጽፍ እንዴት መለካት አልችልም። ስለዚህ ለምሳሌ ጠዋት ላይ ቁርስ አጃ መብላት ብል ስንት ቀን በሳምንት 5 ቀን ቁርሴን አጃ መብላት፣ እንደዚህ ፍራፍሬ ጠዋት ጠዋት እንደዚህ መብላት ብለን ካስቀመጥነው ይለካል። ልክ ካላደረግነው መለካት እንችላለን። ወይም ደግሞ ስፖርት መስራት ብቻ ከምንል ሰኞ እንትን እንትን ቀን ይሄን ይሄን ስፖርት መስራት ብለን እቅዱን የሚለካ ማድረግ አለብን ማለት ነው። ይህንን ካደረግን በኋላ አምስተኛ ላይ እንድንመገብ የሚቆሰቁሱ ወይም የሚያነሳሱ ነገሮችን መቆጣጠር፣ በዙሪያችን ያሉ ያልተገቡ ወይም እንድንመገብ የሚያነሳሱ ነገሮችን ማስወገድ ማለት ነው። ምግብ እንድንመገብ የሚያደርጉ ነገሮች ምንድን ናቸው የሚለውን ማሰብ ወይም በዙሪያ ያሉትን ማየት ያስፈልጋል ማለት ነው። ምክንያቱም አንዳንዴ ምግብ አጠገባችን ሁሌ ካለ ዝም ብለን እንድንመገብ ምክንያት ወይም የሚቆሰቁሰን ነገር ሊሆን ይችላል። ስለዚህ በተቻለ ከዙሪያችን ምግብ ማራቅ ያስፈልጋል ማለት ነው። ስድስተኛ እንግዲህ በመጨረሻ እንግዲህ ለዛሬ ያስቀመጥነው አስተሳሰብ ወይም አመለካከትን ማስተካከል ያስፈልጋል። በተለይ አሉታዊ ወይም መጥፎ የሆኑ ከራስ ጋር ንግግሮችን ማስወገድ ያስፈልጋል ማለት ነው። አንዳንድ ጊዜ እኔ ደካማ ነኝ፣ እኔ ቆንጆ አይደለሁም፣ እኔ መቀነስ አልችልም ይህን ክብደት የምንል ከሆነ አስተሳሰባችን በድርጊታችንም ያንን ነገር ነው የምናደርገው ማለት ነው። ስለዚህ መጀመሪያ አስተሳሰብ አመለካከታችን ላይ እችለዋለሁ፣ ይህንን ነገር ማድረግ እችላለሁ ብለን ልናምን ወይም ለራሳችን ልንነግረው ይገባል ማለት ነው። ከራስ ጋር መጥፎ የሆኑ አሉታዊ ንግግሮችን መቀነስ ያስፈልጋል ማለት ነው። እኔ ደካማ ነኝ፣ እኔ ይህንን ማሳካት አልችልም፣ እነዚህ የመሳሰሉ ነገሮችን ማስወገድ ይገባናል። በሱ ይልቅ እኔ ይህንን ማድረግ እችላለሁ፣ እኔ ለውጥ ማምጣት እችላለሁ የሚሉ ንግግሮችን ከራስ ጋር ጥሩ ጥሩ የሆኑ ንግግሮችን ብናደርግ ክብደት ለመቀነስ ቀላል መንገድ እንፈጥራለን ወይም መደላድሉን እናስተካክላለን። ስለዚህ እነዚህ መጀመሪያ ክብደቱ መቀነስ ውስጥ ከመግባታችሁ በፊት እነዚህን በዝርዝር እቅድ ላይ ብታሰፍሯቸው ከዛ በኋላ ሌሎቹ እየቀለሉ ይመጣሉ ማለት ነው። ምክንያቱም አንድ ሰው የሚሄድበትን ካላወቀ ዝም ብሎ ቢሄድም የትም መዳረሻውን እስካላወቀ ድረስ የት እንደሚደርስ አያውቅም ማለት ነው። ስለዚህ ክብደት መቀነሱ ውስጥ መጀመሪያ የት እንደምንደርስ፣ እንዴት አድርገን እንደምንደርስ በተገቢው ሁኔታ በዝርዝር ማስፈር ይገባናል ማለት ነው። እነዚህን ካሰፈርን ከዛ በኋላ አመጋገባችን አካላዊ እንቅስቃሴ በማድረግ ማስተካከል እንችላለን። ስለዚህ በተቻለ እነዚህ ስድስት ነጥቦች ክብደት ለመቀነስ ስትፈልጉ እነዚህን በዝርዝር ብትጽፏቸው ሞክራችሁ ያልተሳካላችሁም ሊሆን ይችላል። ወይም ደግሞ አሁን ለመግባት የወሰናችሁ ሰዎችም እነዚህን መንገዶች ጥያቄዎቹን እየጻፋችኋቸው እነዚህ ስድስት ሀሳቦችን ብትጠቀሙባቸው ብዬ አስባለሁ። እነዚህን ሞክራችሁ ደግሞ አሁን በተከታታይ የምንሰራቸው ቪዲዮዎች አሉ። እንዴት ክብደታችንን እንቀንስ፣ እንዴት አመጋገባችንን እናድርግ፣ እንዴት እንቅስቃሴ ማድረግ አለብን፣ የትኛው ምግብ የተሻለ ነው። እነዚህን ከስነ ምግብ አንጻር በሳይንሳዊ መንገድ በተከታታይ የምንለቃቸው ቪዲዮዎች ይኖራሉ። እነዚህን እየተከታተላችሁ እንድትጠቀሙባቸው አደራ እላለሁ። ይሄ እንግዲህ ይሄ ቪዲዮ ለብዙ ሰዎች ደግሞ እንዲደርስልን የእናንተን አስተዋጽኦ እንፈልጋለን። Comment ላይ ሀሳባችሁን ግለጹልን፣ ለሌሎች እንዲደርስ share አድርጉልን። እስካሁን ለነበረን ጊዜ አመሰግናለሁ።